ውድ የዩቲዩብ ተከታታዮቼ እንዴት ናችሁ? ማይመን Kitchen ነኝ። ዛሬ ይዤላችሁ የመጣሁት የዘቢብ ሩዝ ነው። የዘቢብ ሩዝ ሆኖ በአራት አይነት color፣ እኔ ሶስት አይነት color አዘጋጅቻለሁ። ከነጭ ሩዝ ጋር ደግሞ አራት color ይሆናል ማለት ነው። በአራት አይነት color የሚሰራ የዘቢብ ሩዝ ነው ማሳያችሁ። እንደምታውቁት እዚህ ጋር ይኸው ዘቢብ አለኝ። ይሄ ነው ዘቢብ። እኔ እንደማውቀው ይሄ ዘቢብ ነው። ሌላ ስም ይኖረዋል፣ በሌላ ሀገር ላይ ሌላ ስም ይኖረዋል። እኔ የማውቀው ዘቢብ ነው። ዘቢቤ በዘይት ሞቅ ሞቅ አድርጌ እንደዚህ በሶፍት አስቀምጨዋለሁ። በመቀጠል ደግሞ ካሮት ነው። ካሮቴንም ልክ እንደ ፓስታ ረዘም ረዘም አድርጌ እሱንም በዘይት ጠብሼዋለሁ። በመቀጠል ደግሞ ቢጫ color ዱቄት ነው ያለኝ የቢጫው። እዚህ ጋር ደግሞ ቀይ color አለኝ። የሩዝ color ናቸው። በመቀጠል ሰማያዊም እንደ ጥቁርም ነገር ነው፣ ይሄ color ነው። እዚህ ጋር ደግሞ የሩዝ ነው፣ የተቀቀለ ሩዝ ቀቅያለሁ። ያው እንደምታውቁት ሁሌ እኔ ሩዝ ስቀቅል ቀረፋ፣ እንትን ሄል፣ ከሞን አንድ ላይ ጨምሬ ቀቅዬ ልክ እንደ ፓስታ ነው መቀቅለው። ውሃውን እደፋዋለሁ። ከዛ የምጠቀመው እንደዛ ነው። ይሄንም እናንተ ስታዘጋጁ እንደዚህ አድርጋችሁ አዘጋጁ። በመቀጠል ባዶ ድስት አለኝ። እዚህ ባዶ ድስጤ ላይ ሩዜን አረጋለሁ። ሩዛችሁ ስትቀቅሉት መቡካት የለበትም በጭራሽ። ልክ እንደዚህ እንዳያችሁ ታያችሁ፣ እንደዚህ ፍርፍር ማለት አለበት። እንደዚህ እንደምታዩት እንደዚህ ሩዛችን ምንም ያክል ማብካት የለበትም። ፍርፍር ያለ ሩዝ መሆን አለበት። ስንቀቅለው በጣም መጠንቀቅ አለብን። በስመቲ ሩዝ ነው። ከዛ እንደዚህ እናደርገዋለን። በመቀጠል ደግሞ ዘቢባችንን መሀል ላይ እናደርጋለን። ግማሹን ማለት ነው። እንደዚህ አድርገን ዘቢባችንን እንደዚህ ካረግን በኋላ በመቀጠል color ኣችንን እንጠቀማለን። እኔ እንደዚህ በክዳኑ አንድ ማንኪያ ነው ማረገው፣ አንድ ክዳን ነው ማረገው። ከዛ ወዲያው አደባልቀዋለሁ ማለት ነው። ስር ድረስ አይደለም፣ ከላይ እንደዚህ ብቻ ነው ማደርገው። በኋላ ስናደባልቀው አንድ አይነት ይሆን ማለት በኋላ ስናደባልቀው ብዙ አይነት color ሆኖ እንዲወጣልን እንደዚህ ማድረግ አለብን። ከጎኑ ብቻ ማለት ነው። ስር ድረስ ስናደርግ ትንሽዬ ያንሰዋል ማለት color ኡ ጉልት ብሎ እንዲወጣ። እንደምታዩት ከስር ያመጣችሁ ቀዩን ማስነካት ነው። በመቀጠል እነዚህ እናደርገውና እንደመድመዋለን ከዳሩ ላይ። በቀጣይ ደግሞ ሰማያዊ color ኡን ያለን ይታያችኋል ብዬ ተስፋ አደርጋለሁ። ሰማያዊ ከለሩን እንደዛ አድርጋለሁ። በመቀጠል ይህ ሰማያዊ color ቢጫውን እንዳያበላሽብኝ ወይ በሶፍት ጠርጓለሁ ወይ አጥበዋለሁ ማለት ነው። እዛ ቢጫውን ዱቄታችን ከለሩን ደግሞ እንድንበትነዋለን። እሱንም ከዛ እንደዚህ እንደባልቀዋለን። እኔ ቢጫው ብዝት ሲል ደስ ይለኛል እና በደንብ ነው የማደርገው ቢጫውን ማለት ነው። እንደምታዩት እንደዚህ ይኸው ሁላችሁ እንደምታዩት ቢጫ፣ ሰማያዊ፣ ቀይ አለኝ። በመቀጠል ደግሞ ከስር ነጭ አለኝ። አራት አይነት color ሆነ ማለት ነው። በመቀጠል ደግሞ ካሮታችንን ከላይ ብትን ብትን እንደዚህ እናደርገዋለን። ግማሹን እናደርጋለን፣ ግማሹን ደግሞ ማቅረቢያችን ላይ እናደርገዋለን ማለት ነው። ከዛ እንደዚህ ካደረግን በኋላ ክዳናችንን ግጥም አድርገን ለ5 ደቂቃ እንጥደዋለን ማለት ነው። ከ5 ደቂቃ በኋላ ተመልሼ እመጣለሁ። እንደምታዩት ይኸው እንደዚህ ላብ በላብ ሆኗል። እስከ 5 ደቂቃ ድረስ አልከፈትኩትም። እንደምታዩት እንደዚህ ሆኗል። አሁን በሳህን አቅርቤ ተመልሼ እመጣለሁ። አሁን እንደዚህ ማቅረቢያችን ላይ ስናደርገው ቀላቅለን እናደርገዋለን ማለት ነው። እናደባላልቀውና እዛው ድስታችን ላይ ነጩንም ከስር አውጥተን በደንብ አድርገን እናደባልቀዋለን። ከዛ ማቅረቢያችን ላይ እናደርገዋለን ማለት ነው። እንደምታዩት ይሄ እንደዚህ ሆኖ ደርሷል። በመቀጠል ቅድም ያስቀረውትን ዘቢብ ከላይ እንበትነዋለን። ካሮታችንንም ያስቀረንን የጠበስነው እንደዚህ አድርገን እንበትነዋለን። ግማሽ ዘቢብ ግማሽ ካሮት እያደረግን አንዳንድ እያደረግን ያው አሁን ልንበላው ስለሆነ በእጄ ብነካውም ችግር የለውም ብዬ ነው። ከዚህ ስለማይቀር ማለት ነው። ግን እናንተ የምታስቀሩ የምታስቀምጡ ከሆነ ያው ጓንት ተጠቀሙ። ፍሪጅ ውስጥ የሚቀመጥ ማለት ነው። የሚቀመጥ ከሆነ እንዳይበላሽ እጃችንን ስለነካካ ነው እንዳይበላሽብን። አሁን እዛኛው ላይ አላረኩኝም፣ እዚህኛው ላይ ነው። ያው አሁን ልንበላው ስለሆነ ማለት ነው። በመቀጠል እንደዚህ መስሏል።
ይሄን የመሰለ የዘቢብ ሩዝን ወጥቶታል። እንዴት እንደሚያምር አይታችሁታል። እንግዲህ በጣም ነው የሚያምረው። በጣም እንግዲህ ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። ከወደዳችሁት የኔን አሰራር ቤታችሁ ውስጥ ሰርታችሁ ሞክሩት። በጣም ነው የሚጣፍጠው። በጣም በጣም በጣም። እስቲ ልቅመስላችሁ። አንደኛ ነው። እንዲሁም በጣም ቀላል ነው። ካሮታችንን ጠበስ ጠበስ እናደርጋለን። ዘቢቡን ሞቅ ሞቅ በዘይት እናደርጋለን። ሩዝ፣ ነጭ ሩዝ ብቻ እንቀቅልና color እንደባልቅበታለን። Color ኡ እንደዚህ ላይን እንዴት እንደሚያምር እና ይሄንን ይመስላል። በድጋሚ ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ስለተከታተላችሁኝ አመሰግናለሁ። Bye።